ዛሬም እንደዚህ ይሆናል። አንድ ገበሬ እርሻ ላይ በቆሎ ዘርቶ ቀኑና ወቅቱ ጠብቆ ያ በቆሎ በስብሶ እንደገና ህይወት እንደሚዘራ፣ እንደገና በጣም የሚገርም አንድ ነው የተዘራው 50፣ 60 ከዛ በላይ እንደሚያፈራ፣ የብዙዎቻቸው ኪዳን የተቀበረው ዛሬ በኢየሱስ ከዚህ ቀን ጀምሮ መብቀል ይጀምራል። ገበሬው እንኳን በቆሎ ዘርቶ ጊዜውን ጠብቆ ለማጨድ ይበቅላል ብሎ በስብሶ በቆሎ እንደገና መብቀል ከቻለ፣ ያ ገበሬው የዘራው በቆሎ ደግሞ በብዙ እጥፍ ማጨድ ከቻለ፣ አንተ ውስጥ ያለው፣ በአንቺ ውስጥ ያለው ኪዳን እንዴት ይቀበራል? የተቀበረ ቢመስል በኢየሱስ ይበቅላል። አጠገብ ያለው ሰላም ነው ወይ? ዛሬ በል እስኪ፣ ካመንክ በል እስኪ፣ የሚያልፍ በረከት በል እስኪ፣ አይኖርም በል እስኪ። ካመንክ በል እስኪ፣ ዛሬ ከኪዳኔ ጋር ትገናኛለህ። እግዚአብሔር በቃሉ ይነካል በል እስኪ። እግዚአብሔር በመንፈሱ ይነካል በል እስኪ። ካመንክ በል እስኪ፣ አልፎ የሚሄድ በረከት በል እስኪ፣ አይኖርም በል እስኪ። ሁሉ ወደ እጅ ይገባል በል እስኪ። ሁሉ ትቀበላለህ በል እስኪ። አመን ነው ወይ? አለ። አንዳንድ ሰዎች እግዚአብሔር መንፈስ እንደዚህ ብሎኛል። አንዳንድ ሰዎች በኢየሱስ የእናንተ ነገር ተቀበረ፣ የኔ ነገር ወይኔ የምትሉ ሰዎች የእናንተ ነገር በጌታ በኢየሱስ ፍሬያማ ይሆናል። አረ ኪዳናችሁ ፍሬያማ ይሆናል። ዛሬ እግዚአብሔር እንዲህ ያደርጋል። ጠላትን እንደ ምርኮ እግዚአብሔር አሳልፎ ይሰጣል። አላልኩም፣ ወዳጅን እያልኩ አይደለም፣ ጠላትን አሳልፎ ይሰጣል። ሞትሽን የሚመኝ፣ ውድቀትሽን የሚጠብቅ እግዚአብሔር አሳልፎ ይሰጣል። አንዳንዶቻችሁ በእናንተ ላይ ከሚመጣ glory dimension፣ ከእግዚአብሔር ክብር ነፃ፣ አንቺ የእግዚአብሔር ሴት ነሽ ጸልይ እያሉ ወደ አንቺ ይመጣሉ። አንዳንዶቻችሁ ላይ የሟረቱ እየደገሙ ድግምታቸው ሟርታቸው አንሰራም ከማለት የተነሳ አንተ የእግዚአብሔር ሰው ነህ ጸልይ እያሉ ወደ አንተ ይመጣሉ። ለምን ካላችሁ እግዚአብሔር ጠላቶቻችሁን አሳልፎ ይሰጣል። የመጀመሪያ በረከት በቤታችሁ ላይ፣ የመጀመሪያ በረከት በቢዝነሳችሁ ላይ፣ የመጀመሪያ በረከት እግዚአብሔር ሰው ልጅ ሊባርክ ሲፈልግ ያው ልንገር፣ ዶላር ከሰማይ አያዘንብም። ያው ልንገር፣ ዘመናዊ መሳሪያ አያሸክምም። መጀመሪያ የእግዚአብሔር በረከት ጠላትን አሳልፎ መስጠት። አጠገብ ያለው ነቅነቅ አድርገው፣ እንደው አጠገብ ያለው ሰው አትያዝ። አልፈ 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 ተሻግረ ዛሬ ጠላትን እግዚአብሔር እንደ ምርኮ አሳልፎ ይሰጣል። ማቆ ያደረግ በጌታ በኢየሱስ እንደ ምርኮ አሳልፎ ይሰጣል። ጠላትን ይሰጣል፣ ሟርተኛው ይሰጣል፣ ደጋሚውን ይሰጣል። ባለኮሹ ስኬትሽን ያዘ፣ በረከትሽን ያዘ፣ አገልግሎትሽን ያዘ፣ ትዳርሽን ያዘ፣ ነገሮች ትምህርትሽን ያዘ። ሪያካዚና ይህ ደግሞ ዛሬ ይሰጣል፣ ዛሬ ይሰጣል፣ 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 ይሰጣል። I receive ማዞ ጀባ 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 ጀባ። ኢየሱስ ጌታ። ያው ነገር እግዚአብሔር ጠላትን አሳልፎ ሲሰጣችሁ እንዴት ነው? ጠላትን እግዚአብሔር እንደ ምርኮ አሳልፎ ሲሰጥ ቅድም ብያቸዋለሁ። እንደ በቆሎ ተቀብሮ የተቀመጠ የእናንተ ነገር ከመሬት በታች ያለው፣ እናንተ ነገር ከእናንተ ከእግሮቻችሁ በታች የሆነ የሚገኝ የእናንተ ነገር ጠላትን እግዚአብሔር አሳልፎ ሲሰጥ የእናንተ ነገር ብቅ ማለት ይጀምራል። ጸጋችሁ ይገለጣል። በረከታችሁ ይለቀቃል። መንገዳችሁ ይከፈትላችኋል። ሰላማችሁ ይበዛላችኋል። በሽታው ይራገፋል። መርገም ይሰበራል። የተዘጋ ሁሉ ይከፈታል። አጠገብ ያዘው፣ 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 ያዘው። ይኸውልህ እዚህ ቤት የመጀመሪያ ነገር ማለት ይኸውልህ ትንቢታዊ አዋጅ ነው። ይኸውልህ ዛሬ አንተ እመን በል፣ እመን፣ እመን፣ እመን በል፣ እመን፣ እመን፣ እመን በል፣ እመን በል እስኪ፣ እመን፣ እመን። ካመንክ በል እስኪ፣ ከአንተ ጋር ያለው ይበልጣል። አንተ በል እስኪ፣ በዚህ ምድር በል እስኪ፣ የገዢ ልጅ ነህ እንጂ ተገዢ አይደለም። አንተም ትገዛለህ በል እስኪ። የአብርሃም ዘር ነህ በል እስኪ። ሃሌሉያ፣ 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 ሃሌሉያ። አጠገብ ያዘው፣ አንተ የንጉሥ ልጅ ነህ በል እስኪ። የንጉሥ ልጅ ነህ። አሜን አትልም? ይኸው ነገር አንድ የጠቅላይ ሚኒስትር፣ የዚህ ምድር እንኳን ጠቅላይ ሚኒስትር ልጅ ብታገኝም እንደ የአብይ ልጅ እኮ ነው። እንኳን እሷን በጋርዳ ነው የምትሄደው። ዝም ብላ አትሄድም። ዝም ብላ በተለይ ሽሮ ቤት አትገኝም። ዝም ብላ የሆነ ተራ ትምህርት ቤት አትማርም። አይደለም? አዎ፣ የሆነ ሰፈር ላይ ባጃጅ አትጠብቅም። የማን ልጅ ስለሆነች? የንጉሥ ልጅ ስለሆነች። አንቺ ደግሞ አራካ ሰማይ ምድርን የፈጠረ የእግዚአብሔር ልጅ እኮ ነሽ። ዛሬ እንዲህ ይሆናል። አንተን ያስጨነቀውን ጠላትን እግዚአብሔር እንደ ምርኮ አሳልፎ ይሰጣል። በረከታችሁን የያዘውን አሳልፎ ይሰጣል። ምርኳችሁን የያዘውን አሳልፎ ይሰጣል። ጠላትን እግዚአብሔር እንደ ምርኮ አሳልፎ ይሰጣል። አረ ያመነ ብድግ በልና አይስበት።
ጠላትን አሳልፎ ይሰጣል። እንደ ምርኮ። ኢየሱስ ጌታ ነው። አንዲት ክርስቲያን ነበረችና አንዲት ልጅ በጌታ ቅርብ ነው መጣችና ወደ ጌታ ከዚህ በፊት በነበርኩበት አገር ነው እና ልጅቷ ጸጉር ቤት አላት እና እንዲህ ትላለች፣ church እየመጣች ነቢይ እኔ በር ላይ እንዲህ እንዲህ ነገር አስቀምጡ ትላለች። ምን አስቀምጡ? እንዲህ ሙዝ የሆነ ነገር እንዲህ ሙዙን ብይና ችግር አንቺ ከፈራሽ ለእኔ አንቺ ድግምት እኮ። ከዛ እንደው ከፍ ያለው ነገር ቢያደርጉ ምን አለ? ከዛ ሌላ አንድ ቀን ደግሞ ምን አመጡት መሰለህ? በጣም የሚገርም ማለት ነው። አንድ ቀን ደግሞ እንትን አመጡ፣ ቀለበት አመጡትና ከእንትን ጋር አስቀምጡት። እንደ ጉድ ነው አለ። ምንድን ነው ስል ከቀለበት የሆነ ነገር ቀለበቱ በቃ ሰሞኑን ሊታገቢ ነው፣ ቅርብ ሊታገቢ ነው። ትንቢት ነው፣ ትንቢት ነው። አንቺ ካልፈለግሽ አንቺ ለኔ አይ ችግር የለም። ኢየሱስ ጌታ ነው። የሚገርም ማለት ነው። ሴትዮዋ ካጠገብ ነው ያለች። ጠብቃ ጠንቋዩ 20,000 ብር እየወሰደ፣ 10,000 ብር እየወሰደ፣ 3,000 ብር እየወሰደ፣ 7,000 እየወሰደ አደከም። ልጅቷ ነገ ትከሳለች ሲባል፣ ነገ ትታመማለች ሲባል፣ ከዛሬ ሳምንት ትሞታለች። የዛሬ ልጅቷ እንደው እያማራት ጽድት እያለች ትመላለሳለች። አሜን አትልም? ስለዚህ ሴትዮዋ እንደዚህ አለች፣ ልጅ አለች፣ አንቺ እውነት ይሄ የሚጮይ ሌሊት የሚጮይ አንቺ church እያልሽ የምትሮጪ አንቺ የምታመልኪ ጌታ እውነተኛ አምላክ ነው እሱ። አንቺ የምታመልኪ አምላክ እኔም አመልካለሁ አለች። ሴትዮዋ መጣ በነጭ ጌታን ተቀበለች። ምን ማለት ፈልጌ ነው? እግዚአብሔር ሟርተኞችን አሳልፎ ይሰጣል። ኡሪያባ አሳልፎ ይሰጣል። እግዚአብሔር ጠላትን እንደ ምርኮ በእጅ አሳልፎ ይሰጣል። ኢየሱስ ጌታ ነው። ሁላችን እንደቆመ መጽሐፍ ቅዱስ የያዛችሁ ሰዎች ኤርምያስ ምዕራፍ 30 ቁጥር 16 ላይ ያለው ቃል እናያለን። እግዚአብሔር ስም ከፍ አድርግና አንብብ እስኪ።
በጌታ በኢየሱስ ስም አነባለሁ።
ጋዳዛ
ስለዚህ የሚውጡ ሁሉ ይዋጣሉ፣
ስለዚህ የሚውጡ ሁሉ ምን ይሆናል? ይዋጣሉ። እሺ
ጠላቶችህም ሁላቸውም
ጠላቶች ሁሉ ምን ይሆናሉ? ይማረካሉ። እጅን ዘርጋ በጌታ በኢየሱስ ሊባርክ በዚህ ቃል ዛሬ በጌታ በኢየሱስ ይህ ቃል ታሪካዊ ዳራ ሳይሆን በአንተ ሕይወት የሚሰራ ነው።
አሜን።
ዛሬ ልናገር በጌታ በኢየሱስ ጠላቶቻችሁ ሁሉ ትማርካላችሁ። በጎረቤታችሁ ላይ ያሉ ሟርተኞች፣ ደጋሚዎች፣ በከተማ ውስጥ ያለው የትኛው መንገዳችሁን የዘጋ፣ በረከታችሁን የያዘ፣ አገልግሎታችሁን የያዘ፣ financially ደረጃችሁን በኢየሱስ ያነቀው እግዚአብሔር እንደ ምርኮ አሳልፎ ይሰጣላቸው። አረ እንደ ምርኮ አሳልፎ ይሰጥልሻል። እሺ
የዘረፉህም ይዘረፋሉ፣
ምን ይሆኑ? እስኪ ተዘርፍ ያለው እግዚአብሔር ሰው የሚል ሰው አለ? ጤናዬ ተዘርፎብኛል፣ financial ተዘርፎብኛል፣ የልጆቼ እውቀት ተዘርፎብኛል፣ የኔ ስራ ጉዳይ ተዘርፎብኛል፣ ጸጋ ነበርብኝ ጸጋ ተዘርፎብኛል፣ ጸሎት ጉልበት ነበረ ጸሎቴ ሁሉም ተዘርፎብኛል የምትሉ አላችሁ። በጌታ በኢየሱስ እናንተን የዘረፉ ሁሉ ይዘረፋሉ። የእናንተ ነገር የወሰዱት ሁሉ በኢየሱስ ይመልሳሉ። አረ ምርኳችሁ ይመለስላችኋል። በረከታችሁ ይመለስላችኋል። ጤንነታችሁ ይመለስላችኋል። ሰላማችሁ ይመለስላችኋል። የዘረፉ ሁሉ ይዘረፋሉ። እሺ
የበዘበዙህንም ሁሉ ለመበዝበዝ አሳልፌ እሰጣለሁ። ስለዚህ የሚውጡ ሁሉ ይዋጣሉ፣ ጠላቶችህም ሁላቸው ይማረካሉ፣
ስለዚህ የሚውጡ ሁሉ ይዋጣሉ፣ ጠላቶች ሁሉ ይማረካሉ።
የዘረፉህም ይዘረፋሉ፣
የዘረፉ አንተን ይዘረፋሉ።
የበዘበዙህንም ሁሉ ለመበዝበዝ አሳልፌ እሰጣለሁ።
የበዘበዙ ሁሉም የመበዝበዝ አሳልፎ ይሰጣሉ። አይ እሺ
እኔ ጤናህን እመልስልሃለሁ።
እኔ ምን እንመልሳለሁ? ጤናህን ምን አደርጋለሁ? እመልስ። ዛሬ ይኸው ጌታ ምስክሬ ነው። ከዚህ ቀን ጀምሮ ከዚህ ሰዓት ጀምሮ ወደዚህ ግቢ በድንገትም ወደዚህ ቤተክርስቲያን መጥታችሁ ሊሆን ይችላል።
አሜን አሜን
ከዚህ በር አልፋችሁ ሊሆን ይችላል።
አሜን።
በጌታ በኢየሱስ ስም እንደ ቀድሞ አትመለሱም። አዲስ ነገር ይሆንላችኋል። ያው ጌታ አንቺ እዚህ እያለሽ አንተ እዚህ እያለ በጌታ በጠላቶቻችሁ ባለ ቦታ ይመታሉ። እግዚአብሔር እንደዚህ አለ። 1 2 3 4 በጣም ነገር በአንተ ፊት ላይ ማለት ነው። አሁን በመንፈስ አይባልም እግዚአብሔር መንፈስ ገብቼ ሳይ አራት ነገሮች በጣም ነገር እግዚአብሔር የከፈተ ነገሮች አሉ፣ ግን ጠላት ዘግቶብሃል አለ ጌታ። የስራ የነገር ሁሉ በጣም ማለት ነው። አንተ መፍጠር የሚችል ከባድ እውቀት ያለው ሰው ነህ። ጠላት ግን ብዙ ነገር አንተ ብዙ ነገር ትይዛለህ፣ ከእጅ ወደ እንደሚገባ አታውቅም። ነገሮች ትጀምራለህ፣ ነገር ይጨነግፍብሃል፣ ይበላሽብሃል። ምንድነው የኔ ነገር እያልክ በጣም ነገር በጭንቀት ውስጥ ነው ያለህ። ዛሬ ራሱ በድንገት መጥተሃል፣ ግን እግዚአብሔር መንፈስ እንደዚህ አለ፣ ከዘር ሐረግ ላይ የሚወጣ የትኛው መርገም ዛሬ ይሰብራሉ አለ ጌታ። ዛሬ ይሰብራሉ አለ እግዚአብሔር እንደዚህ አለ፣ የበረከት በሮችን ይከፍትልሃለሁ። የሚገርም ደግሞ ከጉልበት ላይ አንድ ትንሽ ብላቴና ዘማሪ ልጅ ስትወጣ ያለው እግዚአብሔር እንደዚህ አለ፣ ማረካ በልጅ ይባርካለሁ አለ፣ በኑሮ ይባርካለሁ አለ። እግዚአብሔር እንደዚህ ብሎኛል፣ ከዚህ በኋላ እንደ ትላንትና አትቀጥልም፣ ምዕራፍን እቀይራለሁ አለ። መርገም ሰብሬአለሁ አለ ጌታ። አንተ ብዙ ቤተ ክርስቲያኖች በሙያ በገንዘብ እንደገና ታሰራለህ። ሀሳቢ ነው የምትፈልገው እሱ ነው። ትልቅ በጣም ይገርማል። እነዚህ ትልልቅ አዳራሾች ብዙ ቸርቾች ሲሰራየው እግዚአብሔር እንደዚህ አለ፣ በ financial ደረጃ በነገሩ እባርካለሁ አለ። ከዚህ ቀን ጀምሮ እንደ ትላንትና አትቀጥልም አለ። የትኛው ከዘር መንዘር ላይ የሚወረወር መርገምና curse እኔ አምላክ ሰበርኩት አለ። በጣም የሚገርም ምንድን ነው የማየው በአንተ ላይ የተሰራ ጠላት በጣም ማለት ነው ጠላት የሰራብህ የድግምት አሰራር ያለው ዛሬ ግን እግዚአብሔር ሰበርኩት አለ።
አሜን።
ጭንቀት ቤተሰብ ሁሉ ስለ አንተ ሲጨነቅ አያለሁ።
አዎ በጣም።
እግዚአብሔር እንደዚህ አለ፣ የቤተሰቦቹ ሁሉም ደስታቸውን እመልሳለሁ።
አሜን።
በአንተ ላይ የተሰራ በስተጀርባ የተሰራ መሳሪያ ዛሬ ተሰብሮላል። እግዚአብሔር እንደገና ከአንተ ጋር አብሮ ሲበሉ አብሮ ሲጠጡ የነበሩ ጓደኞች በአንተ ላይ የተሰራ የጠላት ሴራ እኔ አምላኬ አፍርሻለሁ አለ ጌታ። አፍርሻለሁ አለ ጌታ። አፍርሻለሁ አለ ጌታ። በአይምሮ ጭንቀት አይምሮ በሽተኛ ሆኔ ስራን ትተህ ነገር ሁሉም ተበላሽቶ ቁጭ እንድትል ቁጭ ምንዶ ከተክ እንዳሰራ ነገር ሁሉ ጨልሞብህ ተስፋ ቆርጠህ ቁጭ እንድትል የተሰራ የጠላት መሳሪያ ዛሬ ተሰብሮልሃል።
አሜን።
አይምሮ ላይ ምንድን ነው የሚሰማ?
እረበሻለሁ፣ በጣም ይደብረኛል። ስሰራ ስራ አልጨርስም።
እሺ፣ ያስጠላል።
ይቋረጣል። አዎ።
እያቋረጥክ ትተዋል።
አዎ።
ትጀምራለህ ስራው ወዲያው የምተው ከዛ ሁሉ ነገር ያስጠላል።
አዎ።
አብዛኛው ደግሞ እግዚአብሔር መንፈስ የሚያሳይ ከሰው ጋር እንደው በቃ መናገር ማውራት ሁሉ ያስጠላል።
አዎ። እነጫነጫለሁ በጣም።
እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ ምርኮ መልሻለሁ አለ። ሰላሜ ተመልሷል። ድንገት መጥተህ ሊሆን ይችላል። ድንገተኛ ታሪክ ተቀይሮላል።
አሜን።
አንድ ሁለት ስንት ልጅ አለው?
ሁለት።
ሁለት ልጅ ጨመረ፣ አራት ልጅ ትወልዳለህ።
አሜን።
ልጆች ደግሞ በዓለም ላይ በጣም የሚገርም እውቀት የተባረኩ ልጆች ይሆናል።
አሜን።
እግዚአብሔር እንደዚህ አለ፣ ቤትን እንደገና እባርካለሁ አለ።
አሜን።
የሚገርም ማለት ነው ነገር ሁሉ ጠላት ነገሮች ሁሉ በትኖብሃል፣ ተበላሽቶብሃል።
አዎ። አዎ።
ከስራ እስከ ትዳር ድረስ ጠላት ብዙ ነገሮች መጥቶብሃል።
አዎ።
እስኪ እጆቻችሁ አንሱና ዛሬ ተሰበረ በል እስኪ ድገሙና ዛሬ ተሰበረ።